በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው ይላል። እንግዲህ በልዩ ትንሣኤው የሚለው የእሱ ትንሣኤ ከሌሎቹ የተለየ ትንሣኤ ነው። ክርስቶስ ሲነሳ ያየው የለም፣ ወደዚህ ዓለም ሲገባም ያየው የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት። በቅዱሳት መጻሕፍት እንደተጻፈው ከሙታን ተለይቶ ተነሳ። እንግዲህ እስከ ዕርገቱ ድረስ የቤተ ክርስቲያናችን አስተምህሮ ስለ ትንሣኤው ነው የሚያበስረው፣ ስለ ትንሣኤው ነው የሚናገረው። ምን ቃል አባቶቻችን ሠለስቱ ምዕት ወተንሥአ እሙታን አመ ሣልስት ዕለት፣ በሦስተኛው ቀን ከሙታን ተለይቶ ተነሳ ብለው በዚህ ጸሎተ ሃይማኖትን በሚደነግጉበት ጊዜ ያስቀመጡት ኃይለ ቃል ነው። ተነሳ ሙታንንም አስነሳ እያለ ነው ሲያመሰግነው የነበር። እንግዲህ ሊቃውንቱ ሌሊት በመዝሙር ይህንን ነው በዜማ እያሉ እግዚአብሔርን ሲያመሰግኑት የነበር ማለት ነው። ቅዱስ ያሬድም የተናገረውን አባቶቻችን ሠለስቱ ምዕት ደግሞ ወተንሥአ እሙታን በሣልስት ዕለት፣ በሦስተኛው ቀን ከሙታን ተለይቶ ተነሳ ይላሉ። እንግዲህ ሁልጊዜ ተነሳ የምንለው የመድኃኒታችን የኢየሱስ ክርስቶስ ትንሣኤው ልዩ ስለሆነ ነው። መድኃኒታችን ኢየሱስ ክርስቶስ ሲነሳ ያየው የለም፣ ሊያየው የሚችልም የለም። ምናልባት በሰዓቱ መቃብር የሚጠብቁ ወታደሮች ነበሩ። ትንሣኤውን አይተዋል እንጂ ክርስቶስ ሲነሳ አላዩ። ትንሣኤውን ማየትና ሲነሳ ማየት ይለያያል፣ ይለያያል። ስለዚህ የክርስቶስ ትንሣኤ ከሌሎች ትንሣኤ የተለየ ስለሆነ ብዙ ጊዜ ትንሣኤውን ልዩ እያሉ ሊቃውንቱ ይገልጹታል። ለዚህም ቅዱስ ኤፍሬም ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት ይላል። በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው ይላል። እንግዲህ በልዩ ትንሣኤው የሚለው የእሱ ትንሣኤ ከሌሎቹ የተለየ ትንሣኤ ነው። ክርስቶስ ሲነሳ ያየው የለም፣ ወደዚህ ዓለም ሲገባም ያየው የለም። ወደዚህ ዓለም ሲመጣ ያየው የለም፣ ከመጣ በኋላ ግን አይተነዋል። ሲነሳም ትንሣኤውን ያየ የለም፣ መነሳቱን ግን ሁሉም አይተዋል። ቀድመው የሄዱት ቅዱሳት አንስት አይተዋል። በኋላም ደቀ መዛሙርቱ ሂደው አይተዋል። ስለዚህ ይህንን ትንሣኤ ማንም ያላየው ትንሣኤ ስለሆነ ልዩ ትንሣኤ ይሉታል አባቶቻችን። ይህ ትንሣኤ ዳግም ሞት የሌለበት ትንሣኤ ነው። መጽሐፍ ቅዱስ ስንመለከት በብሉይ ኪዳን አባቶቻችን ነቢያት ብዙ ሙት አስነስተዋል። በአዲስ ኪዳን አባቶቻችን ሐዋርያት፣ ሊቃውንት ብዙ የሞተ ሰው አስነስተዋል። ሞትን ከምድረ ገጽ ማጥፋት ችለዋል፣ ማባረር ችለዋል፣ ማስወገድ ችለዋል፣ እንዳያገኛቸው ማድረግ ችለዋል። ነገር ግን ሞትን መግደል አልቻሉም። ምን አልቻሉም? ሞትን መግደል አልቻሉም። ሞትን ማባረር ቢችሉ ሞትን መግደል ግን አልቻሉም። የሞትን መንጋጋ የሰበረው መድኃኔዓለም ኢየሱስ ክርስቶስ ነው። ሞትን ማባረር ቢችሉም እነሱ መግደል አልቻሉም። ስለዚህ የሞት ስሩ ኃጢአት ነው። የሞት ስሩ ኃጢአት ከሆነ ደግሞ የኃጢአት ዘሩ በቅሎ የሚያፈራው ፍሬ ደግሞ መልሶ ሞት ነው። የትንሣኤ ስሩ ጽድቅ ነው። የጽድቅ ዘርና ፍሬ ደግሞ መልሶ ትንሣኤ ነው። ለዚህ ምን ይላል ሐዋርያው ቅዱስ ጳውሎስ? የኃጢአት ደመወዝ ምንድን ነው አለ? ሞት ነው አለ። አያችሁ፣
ሞትን መግደል ስላልቻሉ አባቶቻችን ሁልጊዜ የኃጢአት ደመወዝ ሞት ነበር። ሞት ነበር የኃጢአት ደመወዝ። መድኃኔዓለም ክርስቶስ ግን ሞትን ስለገደለው የትንሣኤ ስሩ ጽድቅ ነው። የጽድቅ ፍሬው ደግሞ ምንድን ነው? ትንሣኤ ነው። ትንሣኤ ነው እና የክርስቶስን ትንሣኤ አባቶቻችን የተለየ ትንሣኤ ነው ይላሉ። የተለየ ትንሣኤ። ከዚያ በፊት ብዙ ሙታን ተነስተዋል። እነ አልዓዛር ተነስተዋል፣ አይተናል። አልዓዛር ሲነሳ እንደተገነዘ እንደታሰረ ነው የተነሳው። ሌሎችም እነዚህ ሁሉ ከሙታን የተነሱት ሰዎች ከተነሱ በኋላ ሰው የሚያደርገውን ነገር ሁሉ አድርገዋል። ከመቃብር ከወጡ በኋላ ልብስ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል፣ የሚያጽናና ነገር ያስፈልጋቸዋል። እንደገና ደግሞ ምን ይጠብቃቸዋል ካልን ዳግም ሞት ይጠብቃቸዋል። ስለዚህ የክርስቶስን ትንሣኤ ትንሣኤ እያልን የምናከብረው የሚገርምና የሚደንቅ ትንሣኤ ነው። ዳግም ሞት የሌለበት እና አልዓዛር ተነሱ። ቀጥታ አልዓዛር ወደ በዓሉ ወደ ፋሲካው ነው ሄደው። ምን ሊያደርግ? ሊበላ ሊጠጣ። አያችሁ፣ መድኃኔዓለም ኢየሱስ ክርስቶስ ተነሳ። ሞትን ገሎ ከተነሳ በኋላ መድኃኒታችን ኢየሱስ ክርስቶስ ተራበ፣ ተጠማ፣ ደከመ፣ ወጣ፣ ወረደ የሚል አልተጻፈለትም። ግልጽ ነው አይደል? ዛሬ የተነበበው ወንጌል እንዲህ ይላል። እነዚያ የኤማሁስ መንገደኞች ክርስቶስን በቤታቸው ተቀብለው ካስተናገዱት በኋላ ደቀ መዛሙርት ወዳሉበት ቦታ ሂደው አገኘነው እኮ ነገረን ያለውን ነገር ሁሉ እያሉ ሲነጋገሩ መድኃኔዓለም ክርስቶስ በዝግ ቤት ተገኘ ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 33 ጀምረን ስንመለከት እናገኘዋለን። በመካከላቸው ተገኘና እኔ ነኝ አላቸው። ማመን አልቻሉም። ደቀ መዛሙርቱ ገና በመንፈስ ቅዱስ ስላልታነጹ ማመን ስላልቻሉ ምን ይላል መጽሐፍ ቅዱስ? ልጆች የሚበላ ነገር አላችሁ ብሎ ጠየቃቸው። ምን ይላል? የተጠበሰ ዓሣና የማር ወለላ አቀረቡለት፣ በላ ይላል። አይልም መጽሐፍ ቅዱስ? በላ ይላል። እነሱን ለማስረዳት ነው። ግልጽ ነው አይደል? ክርስቶስ ከተነሳ በኋላ ምግብ ተመገበ የሚል የለም። እዚህ ላይ በላ የሚለው ለምንድን ነው ካልን ለሐዋርያት ማስረጃነት ነው። ከዚያ በፊት በአብርሃም ቤት ሥላሴ ተገኙ ይላል አይደል መጽሐፍ ቅዱስ? በአብርሃም ቤት ተገኙ። አብርሃም በእንግድነት ተቀበላቸው፣ ወይፈኑን አረደላቸው። 3 መስፈሪያ ዱቄት በአንድ ላይ አድርጋ ሳራም ቂጣ ጋገረች ይላል። ስለዚህ ሥላሴ ይበላሉ ይበላሉ እንዴ? ይህና ያ በሐዋርያት በተዘጋ ቤት ገብቶ በላ የሚለውና በአብርሃም ቤት ሥላሴ ተመገቡ ተስተናገዱ የሚለው አንድ ነው። ክርስቶስ ከተነሳ በኋላ ምግብ ተመገበ የሚለው የለም። ግን ሐዋርያትን ለማስረዳት እሱ መሆኑን ከሐዋርያት ጋር ሲኖር ክርስቶስ ይበላ ነበር አይደል? ስለዚህ እሱ መሆኑን ለማስረዳት ኑ ጎኔን ዳሱ፣ እኔ ራሴ ነኝ፣ ምታት አይደለውም፣ እኔ ነኝ ብሎ እንዲዳስሱት ፈቀደላቸው። ምግብም ተመገበ ይላል። ለእነሱ ማስረዳት እንጂ እሱ ከዚህ በኋላ የሚበላ አይደለም። ሞትን ገሎ በልዩ ትንሣኤ የተነሳ አምላክ ስለሆነ ነው። ከተነሳ በኋላ ክርስቶስም ልብስ ለበሰ የሚለው የለም። መድኃኔዓለም ክርስቶስ በቤተልሔም ሰብአ ሰገል የገበሩለት ልብስ ነበር። ያንን ልብስ ደግሞ በቀራንዮ አይሁድ ዕጣ ተጣጥለው ወስደውበታል፣ ቀምተውታል፣ ገፈውታል። ወተካፈሉ አልባሴ ለርእሶሙ ይላል። ልብሴን ዕጣ ተጣጣሉት ለእነሱ አደረጉት ይላል። በመስቀል ላይ የሰቀሉት ራቁቱን ነው። ራቁቱን መሆኑ የሚታወቀው ዮሴፍና ኒቆዲሞስ አውርደው የገነዙት በአዲስ በፍታ ነው። ልብስ አልነበረውም። ቀራንዮ አደባባይ በመስቀል ላይ ሲውል መድኃኔዓለም እኔና እናንተን ለማልበስ የተራቆትነውን ዲያብሎስ ያሰረንን ልብሳችን ገፎን ነበር።
እንደገና ልብሳችን ሊያለብሰን መድኃኔዓለም ራቁቱን በቀራንዮ አደባባይ ዋለ። ስለዚህ ዮሴፍና ኒቆዲሞስ በአዲስ በፍታ ገነዙት ይላል። ከገነዙት በኋላ ሲነሳ ልብስ ለብሶ ተነሳ አይልም። ከመቃብሩ ሲገቡ መጠምጠሚያው ለብቻ፣ የተገነዘበት በፍታ ለብቻ ተገኘ ይላል መጽሐፍ ቅዱስ። እዚያው መቃብሩ ውስጥ ነው ልብሱ የተገኘው የተገነዘበት። ስለዚህ ክርስቶስ ከተነሳ በኋላ ልብስ አለው ልብስ የለውም፣ ይበላል፣ ይጠጣል፣ ይደክማል አይባልም። ይህንን ነው ልዩ ትንሣኤ የሚለው። የክርስቶስን ትንሣኤ ልዩ ነው ትንሣኤው የሚሉት አባቶቻችን ለዚህ ነው። ስለዚህ ከዚህ በኋላ ልብስ ነበረው የለውም አይልም። ትንሣኤውን ሁል ጊዜ ስናነሳ በልዩ ትንሣኤው እንላለን። ሌሎቹ ቢነሱም ዳግም ሞት አለባቸው። ከዚህ በኋላ ግን የእኛም ትንሣኤ ዳግም ሞት የሌለበት ድካም የሌለበት። ለምን መሰላችሁ? ክርስቶስ ከተነሳ በኋላ ያልበላው ልብስ ያልለበሰው ካላችሁ እኔና እናንተ ስንነሳ ልብስ አያስፈልገንም፣ ምግብ አያስፈልገንም፣ የሚጠጣ መጠለያ በዚህ ዓለም ያለው ሁሉ ይሄ መከራ ኑሮ በኋላ በትንሣኤ ዘመን አያስፈልግም። ምንም ሳያስፈልገን እሱም መስለን እንደ መላእክት በምስጋና ብቻ እንኖራለን ማለት ነው። ያንን ወደፊት የእኛን ትንሣኤ ሲያሳየን ነው መድኃኔዓለም ክርስቶስ። ለዚህ ካለፉት ሞተው ከተነሱት ሲለየው ልዩ ትንሣኤ ይለዋል የክርስቶስን ትንሣኤ። የተነበበውን ወንጌል ምናልባት በሰዓት መጥታችሁ ሰምታችሁት ከሆነ ከነሱ መካከል ተገኝቶ ምግቡን ባረከላቸውና እኔ ነኝ ብሎ በሚገልጽላቸው ጊዜ አይዟችሁ አትፍሩ፣ ሰላም ለእናንተ ይሁን በሚላቸው ጊዜ አይምሯቸው ተከፈተ ይላል የሐዋርያት። ከዚያ በፊት የሚገርማችሁ ነገር ከዕለተ ዓርብ ጀምሮ ያ በክርስቶስ ላይ የደረሰውን ግፍና መከራ እያሰቡ አይሁድን ስለፈሩ ያገኙት ሰው ሁሉ የሚያሳድዳቸው የሚገላቸው ይመስላቸው ነበር። ለክርስቶስ ያራራ ዓለም እኛንማ እንዴት ይተወናል፣ እኛንም ይገለናል እያሉ ይፈሩ ነበር። እውነት ነው። ክርስቶስ ወደዚህ ዓለም መጣ፣ ኅብስት አበርክቶ መገበ፣ ሙት አነሳ፣ ድዊ ፈወሰ። ምንድን ነው ለመስቀል የሚያበቃ ምን ጥፋት ነበረበት? ወንጀሉ ምንድን ነው ተብሎ ሲመረመር ምንም የለም፣ ንጹሕ ባህሪ ነው። ይህንን ያዩ ሐዋርያት ይፈሩ ነበር። ስለዚህ ማመን አልቻሉም። መድኃኒታችን ኢየሱስ ክርስቶስ በመካከላቸው ሲገለጥ አይምሯቸው በራ ይላል። አያችሁ፣ ዓይናቸው እኮ ያይ ነበር። አሁን የተቸገርነው ዓይን ለውሳጣዊ ዓይን መረጃ አቀባይ ነው። ልብ በሉ። ይሄ በውጭ ያለው ኮለል ኮለል የሚለው ዓይን ለውስጥ መረጃ አቀባይ እንጂ ምንም አይጠቅምም። ጥቅሙ ያየውን ነገር ለሕሊና ማቀበል፣ መጥፎ ነገርም ሊያቀብል ይችላል። ስለዚህ የዓይነ ልቡናቸው በራ፣ ማስተዋል ጀመሩ። ክርስቶስ መሆኑን አወቁት፣ አውቀውታል እነሱ። እኔና እናንተ መቼ ነው ልቡናችን የሚበራው? ዓለም ልቡናው የሚበራለት መቼ ነው? የልቡና ዓይኑ ሲበራለት ሰው ምንም ይሆን ይመስላችኋል? አሁን እኮ የኛ የልቡና ዓይናችን ስለታወረ ነው ማየት ያቃተን፣ አርቀን ማሰብ ያቃተን፣ መንደር ውስጥ የተሸወጥ ነው። መንደር ውስጥ ተሸጉረን ስለ ሰፈር ብቻ የምናወረው፣ ስለ ጥቅም ብቻ የምናወረው፣ ስለ ራሳችን ብቻ፣ ስለ አካባቢ የምናወረው ዓይነ ልቡናችን አልበራም፣ ገና ነው። ክርስቶስን ስናገኝ ይበራል። አግኝተነው ነበር ግን አልተመገብነውም። ክርስቶስን ካልበላነው ልቡናችን ሊበራ አይችልም። ልቡናችን እንዲበራልን ክርስቶስን ማግኘት አለብን። ሰው ዓለም አቀፍ የሚሆነው አስተሳሰቡ ሊሰፋ የሚችለው ሁሉን እኩል ማየት የሚችለው እኔ ከማለት የሚወጣው ክርስቶስን ሲያገኝ ብቻ ነው። አሁን እኔ የሚለው በዛ። ስለዚህ የሰው ልጅ ዓይነ ልቡናው ካልበራ ክርስቶስን ማወቅ አይችልም። ክርስቶስን ማወቅ ከቻልን ጉዟችን ወደፊት ነው። ዘር አንመርጥም፣ ሰው አንመርጥም። ክርስቶስም እኮ እንዲህ ነው ያለ ሐዋርያትን ወደፊት ሂዱ አደል ያላቸው፣ ወደ ኋላ ጉዞ የለም። በአዲስ ኪዳን ጉዟችን ሁሉ ወደፊት ነው መሆን ያለበት። እሳት ሊኖርም ሰይፉንም ማለፍ ነው ወደፊት።
ሁሉን አንድ አድርጎ ማገልገል ነው። ይሄ የገሌ ዘር ነው፣ ይሄ እዚህ የመጣ ነው የሚባል የለም በሃይማኖት፣ በክርስትና ሕይወት። ስለዚህ አይነ ልቡናችን አልበራም። ሰው ለራሱ ብቻ ያስባል። ለጎረቤቶቻችን እንድናስብ አይነ ልቡናችን ይብራ። ሰው ለራሱ ለሚበላው ብቻ ያስባል፣ ሌላው ይራባል ብለን እንድናስብ አይነ ልቡናችን መብራት አለበት። ያ ሊሆን የሚችለው ደግሞ ክርስቶስ በመካከላችን ተገኝቶ ሰላም ለእናንተ ይሁን ሲል ነው እያለን ነው። ነገር ግን እኛ በሰላም አልተቀበልነውም፣ አላዋሃድነውም። ማደሪያችን መንፈስ ቅዱስን አባረን እኛ እኮ ሰይጣንን የምንጋብዝ ሰዎች ነን። መቼም ክርስቶስ በልቡ ነው ያደረበት ሰው ክፉ ነገር አያስብም። እንዲያ እኛም እንዲያ ነው የምንል አይደል? መጥፎ ስራ ከሰራን ማን አሳስቶኝ ነው? ክርስቶስ ነው የምንል? ሰይጣን። አያችሁ፣ እንደ ጋበዝ ነው በዚህ እናውቃል። ማንንም ሰው ጠይቁት፣ ምን ሆንክ ልጄ ከተባለ ሰይጣን አሳስቶኝ። ለካ ሰይጣንን ከቤቱ ጋብዞ ከኖረ ይህ ሰው ቆይቷል ማለት ነው። እኛ እኮ የክርስቶስ ማደሪያዎች ነን። ሰይጣን በእኛ ሊያድር ስልጣን የለውም። ለምን? ሙቷል እኮ። ሞትን በሞቱ ገደለው አለ እኮ ክርስቶስ፣ በሞቱ ገሎታል። ስለዚህ ስልጣን ሊኖረው አይችልም። አይነ ልቡናችን መብራት አለበት። መቼ? በትንሣኤው። ትንሣኤው ብርሃን እኮ ነው። ልዩ ትንሣኤ ነው። የክርስቶስ ትንሣኤ ከሌሎቹ የተለየ ትንሣኤ ነው። አስነሽ የማያስፈልገው ትንሣኤ። ሌላው አባቶቻችን ምን ይላሉ? አስነሽ አያስፈልገውም የክርስቶስ ትንሣኤ ይላሉ። ሌሎቹ እኮ አስነሽ ያስፈልጋቸዋል። አልዓዛርን ማን አስነሳው? ክርስቶስ። እነ ኤልያስ እነ ኤልሳዕ ሙት አስነስተዋል በክርስቶስ ስም። እኒያ ሁሉ የሞቱት ሰዎች አስነሽ አላቸው፣ ክርስቶስ ግን አስነሽ የለውም። ዳዊት እንዲህ ይላል፣ አንሰ ሰከብኩ ወኖምኩ፣ እኔ ተኛው አንቀላፋው። ወተንሣእኩ እስመ እግዚአብሔር አንሥአኒ፣ ተነሳው እግዚአብሔርም ምን አለኝ? አስነሳኝ ይላል። ልብ በሉ። አሁን ሌላ አካል ያስነሳው እንዳይመስላችሁ። እግዚአብሔር የሚለው ስም አካላዊ ስም ሳይሆን ምን ስም ነው ካልን ባህርያዊ ስም ነው። ልብ በሉ። የሁሉም ስም ስለሆነ ማለት ነው። በአካል ሶስት ናቸው፣ ሶስት ስም አላቸው። ማን ማን? አብ፣ ወልድ፣ መንፈስ ቅዱስ። እግዚአብሔር የሚለው ስም ግን ባህርያዊ ስም ነው ስንል የሶስቱም ስም ነው። ባህርያዊ በስልጣነ ባሕቲትየ፣ በእኔ ስልጣን ተነሳው እግዚአብሔር የሚለው የእሱም ስም ስለሆነ ነው። አንዳንድ ሰዎች ይኸው እግዚአብሔር አስነሳኝ ይላል ወልድ ይላሉ። ወልድ እኮ የራሱ ስሙ ነው። ማን ነው? እግዚአብሔር የሚለው የወልድ ስም ነው። ባህርያዊ ስም ነው። የስልጣን ስም ስለሆነ በራሱ ስልጣን እንደተነሳ ዳዊት ይናገራል። በነገራችን ላይ በደንብ አድርገን ካልተረዳን አስቸጋሪ ነው። ሰዎች ሁሉ እንደፈለጉ አድርገው እኛን ከፈለጉት ቦታ ማድረስ የሚችሉት እኛ ባለመረዳታችን ነው። ልቡናችን ውሳጣዊ ልቡናችን ባለመብራቱ ነው። ስለዚህ በራሱ ስልጣን ነው የተነሳው። በራሴ ወተንሣእኩ በስልጣነ ባሕቲትየ አይደል የሚል እንዴ? በራሱ ስልጣን ነው የተነሳ። እግዚአብሔር አስነሳው። እግዚአብሔርነቱ የእሱ ስልጣኑ ማለት ነው። እንዲህ አድርገው ነው አባቶቻችን የሚያስተምሩት። እና ልዩ ነው የክርስቶስ ትንሣኤው የተለየ ነው። በልዩ ትንሣኤው ነው የተነሳ። ትንሣኤውን ሁልጊዜ ልቡናችን እንዲበራ ሳይሆን የምናስበው ከትንሣኤ ጀምረን እስካሁን ድረስ ለስጋዊ ጥቅም ለስጋዊ ፍላጎት ብቻ ከርሳችን ብቻ እንዲሞላ የምንጨነቅ ሰዎች አለን። አይደለም። ልዩ ትንሣኤውን መረዳት አለብን። ልቡናችን መብራት አለበት። ክርስቶስ በመካከል ሲገኝ አይነ ልቡና ይበራል። ያን ጊዜ ሰው ሁሉ አንድ አይነት አስተሳሰብ ይኖረዋል። ሰው ከማሳደድ እንወጣለን። ብዙ አዋቂዎች ናቸው የተማሩ ናቸው የምንላቸው ሰዎች ከእንዲህ አይነት ጽንፈኝነት ውስጥ ተሸውጠው ይገኛሉ። ለምን ይመስላችኋል? የልቡና ዓይን አልበራም። በመማር ብቻ አይደለም፣ ልባችሁን ክፈቱና ክርስቶስ ና ብለን ክርስቶስን ስናስገባ አስተሳሰባችን፣ ዓላማችን ሁሉ ተቀይሮ እኩል አመለካከት ይኖረናል ማለት ነው። ስለዚህ ትንሣኤውን ስናስብ የክርስቶስ ትንሣኤ ለሁላችንም ነው። ክርስቶስ ሲነሳ ሁላችንም ይዞን ነው የተነሳ። መድኃኔዓለም ክርስቶስ እኮ በርባንን ፈቶ እሱ የታሰረ ጌታ እኮ ነው። እንዴት ነው የምናስበው እኛ? በርባን የሚባለው ወንበዴ ጨካኝ ዓለም በርባን ይፈታ አለ። ለምን ይመስላችኋል? የእነሱ ጩኸት መሰላችሁ በርባንን የፈታው? ክርስቶስ የመጣው የታሰሩትን ሊፈታ ነው። ሞትን ገሎ በኃጢያን ሰንሰለት የታሰሩትን መፍታት ስለሆነ ዓላማው በርባንን ፍቱ አለ። እኔ ካልታሰርኩኝ በርባን አይፈታም። ክርስቶስ ሲታሰር መስቀል ላይ ሲውል ነው ዓለም የሚፈታው። ዓለምን ፈታ፣ ጨካኞችን ሁሉ ወደ ግብፅ እንዲሰደድ ያደረጉት እነ ፈርዖን፣ ማነው እነ ሄሮድስ፣ ያ ጨካኙ ፈርዖን ሳይቀር እኮ ነፃ ወጥተዋል። ክርስቶስ እኮ የነፃነት አባት ነው። እኛ ደግሞ የእሱ ልጆች ከሆን እንዴት ነው ጭካኔውን የታመጣ ነው ለሰው የማናዝ ነው? የማን ልጆች ነን? አሁን መለየት አለብን። አባታችን ዛሬ ለይተን ማወቅ አለብን። የማን ልጆች ነን? ክርስቶስ የሁሉም አባት ነው፣ ሩሩህ ነው። እኔን ብሉ እኔን ጠጡ ያለ አምላክ ነው። እኛ የት መጣን? አንዱ ሰላም አጥቶ አንዱ ሰላም የሚያገኝ እንዳይመስላችሁ። ለጊዜው በሰላም ስለምንኖር ምንም መከራ የማያገኘን እንዳይመስላችሁ። ዓለም ሙሉ ዳር እስከ ዳር እየተበጠበጠ ነው ያለ ሰላም በሌላቸው ሰዎች። ሰላማችን ክርስቶስ ሰላማችን ያድለን። አድሎናል፣ ሰላሙን አልተጠቀምነውም። ስለዚህ የክርስቶስ ትንሣኤ ለየት የሚያደርገው ሰላሙ፣ ፍቅሩ ከዓለም የተለየ ነው። ሰላም በሚል ጊዜ ዓይነ ልቡና ያበራል። ዛሬ ሁል ጊዜ ቤተ ክርስቲያን የምትሰብከው ስለ ሰላም ነው። ስለ ጥላቻ ሰብካ አታውቅም። ስለ ሰላም ነው። ከመጀመሪያው ጀምሮ ለጸሎት ተነሱ ይባላል። ሰላም ለሁላችሁ ይሁን ነው የሚለው ካህኑ እስከ መጨረሻ እትው በሰላም እስኪባል ድረስ ሰላም ከዚች ቤተ ክርስቲያን ጠዋትም ማታም ሌሊትም በቀንም ሰላም ነው የሚሰበከው። ሰላማችን ያድለን። በትንሣኤው ብርሃን ሁላችንም በቀኝ አቁመን መድኃኔዓለም።